ማንን ይዘርፋል እንጂ ክብር ያለው ወንድ፣ ወንድ የሆነ ወንድ ሴትን ልጅ ገንዘብ አይጠይቅም እያልኩ ነው የምነግራቸው። ገንዘብ ከጠየቀሽ ወንድነቱን ተጠራጠሪ ነው ምላቸው ሁሌ። በጣም ደግሞ ይሰሙኛል እህቶቼ። ስለዚህ አንተ ወንድ ስለሆንክ ይህን ጥያቄ መልስልኝ። ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የፈለገ ቢቸግረው ለሴትን ልጅ ገንዘብ ይጠይቃል? ይህ እኮ የክብር ጉዳይ ነው። ሴትን ገንዘብ ይጠይቃል?
አይጠይቅም፣ አይጠይቅም። ለምሳሌ በትዳር ላይ ከሆኑ፣ አሁን ለምሳሌ አንቺ አግብተሻል አይደለ? ባልሽ፣ ባልና ሚስት ከሆናችሁ፣ አብራችሁ የምትኖሩ ከሆነ ሊጠይቅ ይችላል። ግን በፍቅር ደረጃ፣ በ relationship ደረጃ ግን ገንዘብ ስጪኝ ምናምን አልልም። ብሞት ይሻለኛል።
Thank you። ቢሞት ይሻለዋል። ባልና ሚስትማ ባልና ሚስት ነን። ባሌ እኮ አሁን የሚያስተዳድረኝ፣ እኔ ስለ ራሴ ስናገር የሚያስተዳድረኝ ባሌ ነው። አያምጣው ባሌ የመኪና አደጋ ደርሶበት ስራውን ቢለቅና እቤት ቢውል በቃ ከዚህ በኋላ አገልግሎት የለክም ብዬ ትየው ልሄድ ነው? No፣ የእስከ ዛሬውን እከፍለዋለሁ። እኔ ሰርቼ እሱ አካሉ ቢጎል የአልጋ ቁራኛ ቢሆን እኔ ሰርቼ አስታምመዋለሁ። የልጆቼን አባት እኔ እስከምሞት ድረስ አለሁለት፣ አኖረዋለሁ። ኩላሊት ካስፈለገው ኩላሊት እሰጠዋለሁ። ለምን? በጤናው ጊዜ ባለው ጊዜ ማንነቱን አሳይቶኛል። ሰርቶ አኑሮኝ፣ protect አድርጎኝ፣ provide አድርጎልኝ አኑሮኛል። ስለዚህ in case እሱ የጤና ምንም አይነት የጤና እንከን ቢገጥመው፣ ከስራው ቢባረር፣ ስራውን ቢያጣ እኔ በተራዬ ሰርቼ አኖረዋለሁ። ለምን? የልጆቼ አባት ነው፣ ባሌ ነው። ሁልጊዜ እነሱ በፍቅረኝነት ጊዜ ይሰጣሉ። ወይም ባል በጤናው ጤነኛ ሆኖ እሱ ኢትዮጵያ ተቀምጦ እሱ እየቃመ እኔ ሀገሬ ይሻለኛል እያለ እሷን ወደ ስደት ይልካታል። እሱ ሌላ ይጠብሳል። እሷ በምትልከው ብር ይቅምበታል። Real ነገር ነው የምነግርህ ፊራዬ። እኔ እህቶቼን ሳዳምጥ ነው የምውለው። እሷ በምትልከው በደሞዟ የመዳም ሽንት ቤት አጥባ በምትልከው ይቅምበታል። ጥሬ ስጋ ይበላበታል። ድራፍት ይጠጣበታል። Chick ያጫው፣ ይቅርታ ለቃሉ፣ ከሴቶች ጋር ፈታ ዘና ይልበታል፣ ፏፈሽ ይልበታል። ከዛ እሷ ከመጣት በኋላ አገሯ ስትገባ ከስታለች፣ መንምናለች፣ ማዲያት አውጥታለች። በመዳም ስራ በመዳም ጩኸት ያፍርባታል። እሱ ግን ፋፍቶ ቦምቦሊኖ መስሏል። እሷ በምትልከው ብር brand brand ይለብሳል፣ ቆንጆ ቆንጆ ነገር ይበላል። አብረው ስታያቸው እሱ ልጇ እሷ እናቱ ነው የሚመስሉት። እናቴ ለማለት ራሱ ያፍርባታል። አይደለም ሚስቴ። እሱ ሌላ fresh ሿን፣ አረብ ሀገር ያላየችዋን fresh ሿን፣ በእናትና በአባቷ ቤት ያደገችዋን ይጠብሳል። ይችኛዋን ያፍርባታል። አብሯት መታየት ራሱ ያፍርባታል። In case መንገድ ላይ ሰው አብሮ ቢያያቸው ከእናቴ ጋር ነበርኩ ብሎ ያስወራል። እሷ ግን እድሜዋንና ጉልበቷን ጤናዋን መስዋዕት ያደረገችው ለሱ ቤት ለመስራት። አብዛኞቹ እህቶች የአረብ ሀገር ያሉት ለባሎቻቸው ቤት ሊሰሩ ነው የመጡት። ልጅ ሊያሳድጉ ሳይሆን ባል ሊያሳድጉ ነው የመጡት። ሳይወልዱ ባላቸውን ባል ሊያሳድጉ ይመጣሉ። ልጅ ለማሳደግ የመጣችውማ ጀግና እናት ናት። ልጇ ነው። ነገ ስታረጅ ይጦራታል። ነገ እሷ በስተርጅና ልጅ የኔ ነበር አይባልም። ልጄ ነው፣ ዘላለም ልጄ ነው። ባሌ ግን የኔ ነበር፣ ይሄ ሰውዬ የኔ ባል ነበረ፣ ዛሬ ግን የከሊት ባል ነው ይባላል። ለልጇ የምትለፋ ሴት ችግር የለም። ባል ይስማማ። You can borrow. Which one you wanna? The extension?
Yeah.
Yes, you can take it. One second. I will give you, mommy. One second. Take it.
Thank you.
ልጇን ለማሳደግ አረብ ሀገር የምትመጣ እናት ጀግና እናት ናት። ባልን ለማሳደግ ግን አረብ ሀገር የምትመጣ እህት ያንን ነው እየተከላከልኩ ያለሁት። አንቺ ውለጂ አሳድጊ፣ እሱ ይምጣና አረብ ሀገር ይምጣና እየሰራ ይላክልሽ። አንቺ ልጆች ከእናታቸው አይለዩ። ለልጆች ከእናትና ከአባት፣ አንተ አባት ወንድ አባት እንኳን ባትሆን ወንድ ስለሆንክ ነገ አባት ትሆናለህ። ከእናትና ከአባት ማን ነው ለልጅ more አስፈላጊ ብለህ ታስባለህ?
እናት።
Thank you። ልጅ የእናትን ጡት ስለሚጠባ።
ይኸውልሽ፣ ሴቶች እግዚአብሔር ለሴት ልጅ የሰጠው አንድ ነገር አለ። ምንድን ነው ሲባል ለምሳሌ ሀገርን የምትሰርተው፣ ሀገር የምትሰራው ተፈጥሮ ማለት ሰውን ዘር ነው ወንድ ጋር ያለው፣ ዘር ነው እንጂ ወንዱ ጋር ያለው የማሳደግ ኃላፊነት፣ የማገዝ፣ የመምራት፣ መንገድ የማሳየት እናት ነች። ሴቷ ጋር ነው ያለው። እግዚአብሔር ትልቅ ጸጋ ነው የሰጣት ለሴት ልጅ። ምን ሲባል ዛሬ መሪ ሆነው የሚቀመጡትን ሰዎች ሴቷ ነች የምትሰራው። አንቺ ነች ልጆችሽ የምትሰሪው። አሁን ማሚ ብሎ የሆነ ነገር የሚጠይቅሽ አንቺ ነው። ማሚ ምግብ የሚለው አንቺ ነው። ማሚ አልብሽ የሚለው አንቺ ነው። ባለቤትሽ ራሱ አንዳንድ ነገር ላይ ሀቡ እንደ የሆነ ነገር የት አለ ብሎ የሚጠይቀው አንቺን ነው። አንቺ ጋ ነው እግዚአብሔር ትልቁን ጸጋ ያስቀመጠው። ማለት ሰውን መስራት የሚችለው ሴት ናት። ወንዱንም ሀገርንም ይሄ የምታያቸው ነገሮች ሁሉ ከኋላ ሆኖ እናቶች ናቸው ያሳደጎቻቸው ልጆቻቸው። አንድ ስሙን እንትን አልኩት እንጂ ማነው ኤሌክትሪክ የሰራውን ምናምን የቴስላ ባለቤት የሆነ ሰው አልመጣልኝም ሀሳቡ። ትምህርት ቤት አይችልም ተብሎ፣ መማር አይችልም፣ አቅም የለውም ተብሎ እናቱ ነች ተጠርታ የነገረችው።
ለእናቱ ይህን ታሪክ ስሙን ረሳው።
ለእናቱ ነው የተነገረው። ለእናቱ ሲነገረው እናቱ ግን ምንድን ነው ማሚ የደብዳቤው የምን ደብዳቤ ነው ብሎ ሲጠይቃት ጎበዝ እንደሆነ፣ በጣም ካሉት ተማሪዎች ሁሉ በጣም ጎበዝ ስለሆነ እዚህ ትምህርት ቤት እሱን የሚያስተምረው አስተማሪ የለም። አባት ቢሆንስ አንተ ደደብ አያርን ብሎ ነው የሚያሳየው። ምክንያቱም straight ነው የሚናገረው። እናትየው ጥበብ ተሰጥቷታል። ጥበብ ስለተሰጣት እግዚአብሔር ያንን ጥበብ ሰጥቷት ልጆቿን የምታሳድግበት መንገድ፣ የምትመራበት መንገድ፣ የምታበላበት መንገድ አይተሻል። አሁን አንዳንድ ወንድ ልጆቹን ከወለደ በኋላ ጥሎ ይጠፋል። ከዛስ እናት ግን ጥላ አትጠፋም። ጎዳና ይዛ እየተራበች ይዛ ነው የምትወጣው ልጆቹን እንጂ ጥላ አትጠፋም። ስለዚህ ለልጅ አስተዳደግ ለልጅ ወሳኙ አብሮ ከእናት ጋር ነው መኖር ያለበት፣ ማደግ ያለበት። ምክንያቱም እናትየው የምታሳየው መንገድ ትጸልይለታለች፣ መንገድ ትመራዋለች፣ ታሳየዋለች። እና እናት በጣም ወሳኝነት አላት። በጣም ይህን ነው የምለው እኔ፣ እናት ለልጅ በጣም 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 ወሳኝ ነች።
ትክክል። ዋናው እናት አብራ ትሁን። ለዛ ነው እኔ ሁሌ fight የማደርገው። እናቶች ልጆቻችሁን እናንተ አሳድጉ። ግዴታ መሰደድ ግዴታ ከሆነ አባት ይሰደድና እየሰራ ይላክ። አንቺ እሱ የሚልከውን ብር ቆጥቢለት፣ አስቀምጪለት። ሴት ልጅ በጣም ከወንድ ልጅ በላይ ኃላፊነት ይሰማታል። ለዛም ነው ፈጣሪ ማህፀን የሚባለውን ነገር ለእኛ የሰጠው፣ ስለ ልጆቻችን በጣም ኃላፊነት ስለሚሰማን ነው። ወንድ ልጅ አንድ ቀን አስረግዞሽ አብሮሽ ተኝቶ ጥሎሽ ሊሄድ ይችላል። ስለዚህ አንቺ ነሽ እኔ የማሳደግ አቅም አለኝ ወይ፣ እኔ አብሬው ስተኛ እርግዝና ቢፈጠር እኔ ካፒታሉ ካለኝ it's okay፣ እኔ ወልጄ ያሳድጓለሁ። እሱ እንኳን ጥሎኝ ቢሄድ no problem። እንዳለ እርቅ ማዕድ ላይ የሚቀርቡት እናቶች ይህ ኢኮኖሚ ችግር ነው። ደግረው ዱርዬ ቢሆን መቃሚያ መጠጫ ቢቸግረው ጓደኞቹን ይጠይቃል።